የሰሜኑ ጦርነት በሰላም ይቋጫል አሉ ጠቅላይ ሚኒስትሩ። ይህንን ያሉት በኦሮሚያ ክልል ቡራዩ ከተማ የተገነባው የልዩ ተሰጥኦ ማበልጸጊያ ትምህርት ቤት የምረቃ ስነ ስርዓት ላይ ባደረጉት ንግግር ነው። ጠቅላይ ሚኒስትሩ በዚሁ ንግግራቸው ተባብረን እንስራ የሚል ጥሪም አቅርበዋል።
ብልጽግናችንን በእኛው እድሜ እናያለን። ተባብረን እንስራ፣ አንድ እንሁን፣ በዘር አንከፋፈል፣ በሃይማኖት አንከፋፈል። ኢትዮጵያ በቂ ሀገር ናት። እንዋደድ፣ እንከባበር። በዚህ መንገድ የብልጽግናችን ጉዞ የፈጠነ ይሆናል፣ ቅርብም እንደሚሆን ተስፋ አደርጋለሁ። በሰሜን ኢትዮጵያ ያለውም ነገር ይቋጫል፣ ሰላም ይሆናል። ኢትዮጵያ ሰላም ትሆናለች። እንዲሁ እንደተዋጋን አንቀጥልም። በሰላም በልማት የትግራይ ወንድሞቻችን ደግሞ ለማልማት በጋራ የምንቆምበት ጊዜ ቅርብ እንደሚሆን ተስፋ አደርጋለሁ።
የማላዊ ፖሊስ 72 ኢትዮጵያውያንን ማሰሩን ተገለጸ። ይህ የተሰማው በሀገሪቱ 25 ኢትዮጵያውያን ያሉበት የጅምላ መቃብር መገኘቱን ተከትሎ ነው። የኢትዮጵያ የውጭ ጉዳይ ሚኒስቴርም የተገኘው የጅምላ መቃብርን በተመለከተ ምላሽ ሰጥቷል። ፍሬህይወት ካሳ ዝርዝር አላት።
የማላዊ ፖሊስ በአገሪቷ ሰሜናዊ ግዛት በምትገኘው ካሮንጋ ግዛት በሚገኝ ጥብቅ ደን ውስጥ ተደብቀው የተገኙ ኢትዮጵያውያንን መያዙን ገልጿል። ፖሊስ እንዳስታወቀው በቁጥጥር ስር የዋሉት ኢትዮጵያውያን ወንዶች በቁጥር 72 ናቸው። በተጨማሪም 10 የማላዊ ዜጎች ኢትዮጵያውያን ስደተኞችን በማዘዋወር እጃቸው እንዳለበት ተጠርጥረው በቁጥጥር ስር እንደዋሉ ፖሊስ ገልጿል። 72ቱ ኢትዮጵያውያንና 10ሩ የማላዊ ዜጎች ከሰሞኑ ፍርድ ቤት እንደሚቀርቡም አስታውቋል። ከሰው ዝውውርና የስደተኞች ሕግጋትን መተላለፍ ጋር የተያያዙ ክሶች እንደሚቀርቡባቸውም ፖሊስ ገልጿል። ይህ የሆነው ምዚምባ በተባለ የማላዊ ግዛት በሚገኝ ጥብቅ ደን ውስጥ የ25 ኢትዮጵያውያን ስደተኞች አስክሬን ያለበት የጅምላ መቃብር መገኘቱ ከተሰማ ከ2 ቀናት በኋላ ነው። 72ቱ ኢትዮጵያውያን ስደተኞች በፖሊስ የተያዙትም የጅምላ መቃብሩ ከተገኘበት 300 ኪሎ ሜትር ርቆ በሚገኘው ጥብቅ ደን ውስጥ ተደብቀው ነው። የኢትዮጵያ መንግስት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ኢትዮጵያ ከማላዊ መንግስት ጋር በመተባበር ስለ ክስተቱ ምርመራ እያደረገች መሆኑን ለቢቢሲ ተናግረዋል። አምባሳደር መለስ አለም በክስተቱ ሀዘን እንደተሰማቸው ገልጸው የምርመራውን ውጤት ለሕዝብ ይፋ እንደሚያደርጉም ተናግረዋል። የጅምላ መቃብሩ የተገኘው የአካባቢው ወጣቶች ማር ለመቁረጥ ወደ ጥብቅ ደኑ ሲገቡ አስክሬኖቹ እንደሸተቷቸው ከዚያም የተለያዩ የሰውነት ክፍሎችን ካገኙ በኋላ ለአካባቢው ሽማግሌዎች በመጠቆማቸውና ሽማግሌዎቹም ለፖሊስ ካሳወቁ በኋላ መሆኑ ተገልጿል። ይህ በሆነ በማግስቱ በዚያው አካባቢ ሌላ የጅምላ መቃብር የተገኘ ሲሆን አራት አስክሬኖች ተገኝተዋል። የማላዊ የአገር ውስጥ ሚኒስትር ጄን ሴንዴዛ ሁለቱንም የጅምላ መቃብሮች ከጎበኙ በኋላ ሰዎቹ በምን ምክንያት እንደሞቱ ለማወቅ የአስክሬን ምርመራ እንደሚደረግ ተናግረዋል። የማላዊ ፖሊስ ባወጣው መግለጫ ሟቾቹ ኢትዮጵያውያን መሆናቸውን ከስፍራው የተገኘው መረጃ እንደሚጠቁም አስረድቷል። ሁሉም ከ25 እስከ 40 የእድሜ ክልል የሚገኙ እንደሆኑም የተገለጸ ሲሆን በምን ምክንያት እንደሞቱ ግን ምርመራ እየተካሄደ ነው ብሏል። ማላዊ ውስጥ የሰዎች ዝውውር ፈታኝ እየሆነ መጥቷል። ማላዊ ውስጥ የሚያዙ አብዛኞቹ ስደተኞች በማላዊ በኩል ወደ ደቡብ አፍሪካ፣ አውሮፓና አሜሪካ የሚሻገሩ መሆናቸውም በተደጋጋሚ ይገለጻል።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። አሁን ደግሞ አጫጭር ዜናዎችን ላሰማችሁ። በመጪው ሰኞ በደቡብ አፍሪካ በሚካሄደው የሰላም ንግግር ላይ ህወሀት እንደሚሳተፍ ተዘገበ። የፈረንሳይ የዜና ወኪል የህወሀት ከፍተኛ አመራር የሆኑትን ፕሮፌሰር ክንደያን ጠቅሶ እንደዘገበው የህወሀት ልዑካን በሰላም ውይይቱ ላይ ይሳተፋሉ። የፌዴራሉ መንግስትም በዚህ ውይይት እንደሚሳተፍ ትላንት አምባሳደር ሬድዋን ሁሴን ማረጋገጣቸው የሚታወስ ነው። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ሩሲያ በደቡብ ዩክሬን የሚገኘውን የሃይድሮ ኤሌክትሪክ ኃይል ማመንጫ ግድብ ለማፈንዳት እየተዘጋጀች ነው ሲሉ ከሰሱ። ፕሬዝዳንቱ በኒሚር ወንዝ ላይ የሚገኘው የኮቫፍ ግድብ ላይ የሩሲያ ኃይሎች መሳሪያው መጥመዳቸውን አገራቸው ያገኘችው መረጃ እንደሚያመለክት ተናግረዋል። ኢራን በዩክሬን የሰው አልባ አውሮፕላኖች ጥቃት የሚያግዙ ወታደራዊ ባለሙያዎችን በሩሲያ ቁጥጥር ስር ወዳለችው ክሪሚያ አሰማርታለች ሲል ዋይት ሀውስ አስታወቀ። ኢራናውያኑ አሰልጣኞችና የቴክኖሎጂ ድጋፍ ሰጪ ሰራተኞች ናቸው ሲል የአሜሪካ ቃል አቀባይ ተናግረዋል። የሩሲያ የጦር ጀት ከዩናይትድ ኪንግደም አየር ኃይል አውሮፕላን አቅራቢያ ሚሳይል መተኮሱን ዩኬ አስታወቀች። የዩናይትድ ኪንግደም መከላከያ ሚኒስትር ቤን ዋለስ የሞስኮ ጀት ሚሳይል የተለቀቀው ካልተጠበቀና በጥቁር ባህር ላይ ቅኝት ሲደረግ ከነበረ የዩኬ አውሮፕላን አቅራቢያ ነው ሲል ተናግረዋል። አድማጮቻችን፣ ዜናዎቹ እነዚህ ነበሩ። ተጨማሪ መረጃዎችና ዜናዎችን ደግሞ ከድረገጻችን ማግኘት ትችላላችሁ። እናመሰግናለን።
በአዲስ አበባ ከተማ ከዚህ በፊት ባልተለመደ መልኩ በህጻናት ላይ የሚፈጸሙ ወንጀሎች መበራከታቸው ተገለጸ። የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ዳይሬክተር ኮማንደር ማርቆስ ታደሰ በህጻናት ላይ ከዚህ ቀደም ወንጀሎች እንደሚፈጸሙ ገልጸው ከቅርብ ጊዜ ወዲህ ግን አሰቃቂና ለየት ባለ መልኩ የተፈጸሙ ወንጀሎች ጥቆማ እንደሚደርሳቸው ለቢቢሲ ተናግረዋል።
ወንጀሉ ከዚህ በፊትም የሚፈጸም ነው። ግን አሁን በጣም በተለየ መልኩ እውነት ለመናገር እጅግ በሚያሳዝንና በሚያሰቅቅ ሁኔታ ለምሳሌ ባለፈው ጊዜ ሁለት ህጻናት የመሞታቸውን ነገር ማንሳት እንችላለን። በአንድ ሰራተኛ፣ ሰሞኑን ደግሞ የህፃን አቡበከር እርሜሎም ጉዳይ 5 ዓመት ህፃን ነው፣ እንደዚህ ወንጀል ተፈጽሞበታል። እውነት ለመናገር ግን እንደ አዲስ አበባ ፖሊስ ኮሚሽን በህፃናትና በሴቶች ላይ የሚፈጸሙ ወንጀሎች ከሌሎች ወንጀሎች በተለየ መልኩ ልዩ ትኩረት ተሰጥቶት የሚጣራ የወንጀል ክስ ነው። በዚህ በ2014 ዓመተ ምህረት ራሱ ከተፈጸሙ ወንጀሎች ከ77% በላይ ውሳኔ የማሰጠት ስራ ተሰርቷል። አሁን ግን በጣም በሚያሳዝን ሁኔታ በጣም ለየት ባለ መልኩ ህጻናት ላይ እየተፈጸሙ ያሉ የወንጀል ድርጊቶች አሉ።
በማን ነው እንደዚህ አይነት ግድያ፣ ስርቆት ሊሆን ይችላል፣ ጾታዊ ጥቃት የሚደርስባቸው በማን ነው?
ብዙ ጊዜ ህጻናቶች ወንጀል የሚፈጸምባቸው በጣም በሚቀርባቸው ሰው ነው ማለት ይቻላል። ይሄ ደግሞ ወንጀሉን ለመቆጣጠር እና ለመከላከል በጣም ትልቅ አዳጋች ነው የሚሆነው።
የ5 ዓመት ህጻን በቅርቡ ተገድሎ እንደተገኘ ወላጆችም ሲናገሩ ሰምቻለሁ። ምንድን ነው ኬዙ? እንደ አብነት ለማንሳት ያህል ነው።
በጣም የሚያሳዝነው ልጁ የጠፋው በ5/2/15 ነው። 11 ሰዓት ተኩል አካባቢ ነው የጠፋው። ከ2 ቀን በኋላ በ7 ነው የተገኘው። የተገኘው ደግሞ በመኖሪያ ቤት አካባቢ አስክሬኑ ነው የተገኘው። በጣም በሚያሳዝን ሁኔታ ይሄ መላውን የከተማችን ነዋሪ ያሳዘነ፣ እኛንም ልብ የሚሰብር እጅግ በጣም የሚያሳዝን ነገር ነው። በጣም በጣም የተወሰኑ ተጠርጣሪዎች ተይዘዋል። ምርመራውን እየቀጠለ ነው ያለው። ይሄ በስፋት ሄደንበት የመጨረሻውን ውጤት ለህዝብ ግልጽ እናደርጋለን።
ከዚህ በፊት እንደው በብዛት በማይሰማ ሁኔታ በጣም አሰቃቂ በሆነ ሁኔታ ነው ተገደሉ ወይ ጠፉ ሲባል የምንሰማውና ይህ ለምንድን ነው የሆነው?
ይህ ሰፊ ጥናት የሚጠይቅ ጉዳይ ነው ይመስለኝ። በነገራችን ላይ ህጻናት ላይ የጾታዊ ጥቃት ብቻም አይደለም። በነገራችን ላይ ወንድ ህጻናቶች ጭምር ጾታዊ ጥቃት እየደረሰባቸው ነው። ቀደም ሲል ሴቶች ላይ ብቻ ነበረ። አሁን በከፍተኛ ሁኔታ እንደዚህ ያሉ ችግሮች እያጋጠሙ ነው። የጉልበት ብዝበዛዎች አሉ። ለየት ባለ መልኩ ግድያም እየተፈጸመባቸው ነው ያለው። ተገቢው ትኩረት ተሰጥቶት ተገቢው ጥናት መደረግ የሚገባው ነገር ነው። ዝም ብለን ከሌላ መንፈስ ጋር ብቻ እያገናኘን ይሄ ሰይጣናዊ አስተሳሰብ ነው እያልን ብቻ የምንተወው መሆንም የለበትም። ዝም ካልን ነገር ወደ ተባባሰ ደረጃ እንዳይሄድ ስለሚያሰጋ ትኩረት መስጠት የሚገባው አካል ሁሉ ትኩረት ሰጥቶ መሰራት የሚገባው ይመስለኛል። ምክንያቱን ለማወቅ
ምንድን ነው መፍትሄው?
መፍትሄው ከእያንዳንዳችንም የተሰወረ አይደለም። እጅግ ልብን የሚሰብር ሀዘን በየቀኑ እንድንሰማ ምክንያት የሆነው ግዴለሽነታችን ስለሆነ ግዴለሽነታችንን ማስወገድ አለብን። ወላጆች ከልጆቻቸው ጋር ያላቸው ትስስር በጣም attachment ኡ ጠንካራ መሆን መቻል አለበት። ልጆች የት ነው ያሉት? ከነማን ጋር ነው ያሉት? ምን ሲሰሩ ነው ያሉት? ይሄን ነገር በዕለት ማየት ያስፈልጋል። በነገራችን ላይ አንዳንድ የወንጀል ድርጊቶች ወንጀሉ ስለመፈጸሙ መረጃ የሚሰጡ መምህራን አሉ። የልጁን ሁኔታ በመከታተል ለምን ቆዘመ፣ ለምን ያስባል፣ ለምን ብቻውን መሆን መረጠ? ከዚህ በመነሳት በጣም በርካታ የሆኑ መምህራን ለፖሊስ መረጃ ሰጥተው ወንጀል እንደተፈጸመበት መሆኑ አረጋግጠን በጣም በርካታ የሆኑ ስራዎች ተሰርተዋል። ከዚህ አንጻር ከዚህ ባሻገር ግን ሀገሩን የሚወድ ሁሉ ህጻናትን መጠበቅ፣ መንከባከብ፣ ማየት መቻል አለበት። ህጻናት የቤተሰቦቻቸው ብቻ የወላጆቻቸው ብቻ አይደሉም፣ የሁላችንም ልጆች ናቸውና በእኩል ደረጃ ልጆቻችንን ልንንከባከብ ልንጠብቃቸው ይገባል የሚል አጠቃላይ መልእክት ነው ማስተላለፍ።
አሁን ደግሞ transverse myelitis ስለተባለ የህብለ ሰረሰር ወይም የነርቭ በሽታ እንንገራችሁ። ይህ በሽታ ብዙም ያልተለመደ ሲሆን 60% መነሻው አይታወቅም። በሰሜን አሜሪካ በተለያዩ ሆስፒታሎች የሚሰሩትን የነርቭ ሐኪምና ከፍተኛ ስፔሻሊስት ዶክተር ዳዊት ክብሩ ስለ በሽታው ጠይቀናቸዋል።
Transverse myelitis የምንለው ህመም ብዙ ጊዜ የሚያጠቃው የ spinal cord የውስጥ ክፍሎችን ሲሆን በአብዛኛው ምክንያቱ ምን እንደሆነ አይታወቅም። ህብለ ሰረሰር የምንለውን አንዱን ክፍል ያጠቃና ከተጠቃው በታች ያለው ነርቭ ስራ ይስተጓጎላል ማለት ነው። ከተጎዳው በታች ያለው ለምሳሌ እግርን፣ እጅን ማዘዝ ሊሆን ይችላል፣ ወይ ደግሞ ሽንት መቆጣጠር ሊሆን ይችላል። ያንን ስራ ያስተጓጉልብናል ማለት ነው። በሽታው በጣም ያልተለመደ ነው።
ያልተለመደ ነው ስንል ምን ማለት ነው?
ዓለም ላይ ከ1 እስከ 8 ሰው በ1 ሚሊየን የሚይዘው። ስለዛ አሁን የኢትዮጵያን ሕዝብ አሁን ለምሳሌ 110 ሚሊዮን ብለን ብናየው ከ1100 እስከ 8000 የሚደርስ ሰው በአመት በዚህ በሽታ ይጠቃል ማለት ነው።
አንድ ሰው በዚህ በሽታ ለመጠቃት የሚዳርጉት ነገሮች እምብዛምም እንደማይታወቁ ጠቀስ አድርገህልኛል። ግን የሚገመቱ ነገሮች አሉ ወይ?
ሁለት አይነት አመለካከቶች አሉ። አንደኛው እና በብዛት ይባላል ብዙ ጊዜ ምንም ምክንያቱ የማይታወቅና በድንገት፣ የተወሰነው ደግሞ አንዳንዴ አንጀት መቁሰል የምንለው በአማርኛ ሰዎች ሲያማቸው ከሱ በኋላ ከ2 ሳምንት ወይ ከ3 ሳምንት በኋላ አንዳንድ ሰዎች ይህ በሽታ ያጠቃቸዋል። አንዳንዴ ደግሞ እንደዚህ እንደ ጉንፋን አይነት፣ እንደ ኮቪድም HIVም እንደዚህ አይነት ቫይረሶች ከመጡ በኋላ ከ2 ከ3 ሳምንት በኋላ አንዳንድ ሰዎች ይሄ ይከሰትባቸዋል። ይሄ የሚሆነው ተብሎ መላምት የተመታው ምንድን ነው? ሰውነታችን ባክቴሪያዎቹን እና ቫይረሶቹን ለማጥፋት ከሰውነታችን የሚሰራቸው antibody የምንላቸው ነገሮች በስህተት የራሳችንን ነርቮች ሲያጠቁ አንዳንዴ ይከሰታል። በተመሳሳይ ኮቪድም ቫይረስ ነው። እንዲህ አይነት ሪፖርት ተደርገዋል፣ ግን ብዙ አይደሉም። የመጨረሻው group ደግሞ ሌሎች በሽታዎች፣ chronic በሽታዎች የሚባሉ በቋሚነት ሰውን የሚያጠቁ በሽታዎች አሉ። አሁን ለምሳሌ lupus የምንላቸው፣ rheumatoid arthritis የምንላቸው የመገጣጠሚያ ችግሮች ያለባቸው ሰዎች አንዳንዴ ከእሱ ጋር በተያያዘ ይሄ በሽታ ይከሰትባቸዋል። ግን እንዳልኩህ በብዛት ምክንያቱ አይታወቅም።
ሰዎች በዛ በሽታ መጠቃታቸውን የሚያውቁባቸው ቅድሚያ ምልክቶች እስካሉ ምንድን ናቸው?
ይህን በሽታ መከላከል አይቻልም። ለምን? በድንገት ነው የሚመጣው። ምን እንደሚያመጣው በብዛት አይታወቅም። ስለዛ ለመከላከል ብዙ አስቸጋሪ ነው። ግን በብዙ ጊዜ የሚከሰተው ምልክት ከአንገት በታች ወይም ከወገብ በታች ያለ የሰውነት part አለመታዘዝ ወይ ደግሞ መደንዘዝ የምንለው ወይ ደግሞ ሽንት አልወጣም ማለት፣ በድንገት በድንገት ደግሞ ሽንትንና የሰገራ መቆጣጠር ማቃት፣ እነዚህን የመሳሰሉ ምልክቶች ሲታይ በአፋጣኝ ወደ ሕክምና መሄድ ያስፈልጋል።
ምልክቱ ይሄ ለምሳሌ አለመታዘዙ፣ ሽንት መቆጣጠር አለመቻሉ ለምን ያህል ጊዜ ይዘልቃል?
ምን የሚባል አለ በዚህ ህመም ላይ፣ የአንድ ሶስተኛ ህግ የሚባል አለ። ከ1 እስከ 3 ወር ባለው ጊዜ ብዙዎቹ አንድ ሶስተኛዎቹ ጨርሰው ይሻላቸዋል። አንድ ሶስተኛዎቹ ደግሞ ቀስ ብሎ ያገገመ ለውጥ ያገኛል። ወራትም ሊሆኑ ይችላል፣ በአመታት አንድ